ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
ወደ የመን ዋና ከተማ ሰንዓ ዘልቃ በመግባት በየመን ሁቲ አማጽያን ወታደራዊ ተቋማት ያለቻቸውን ማውደሟን አስታውቃለች። በድብደባው ሁለት ሰዎች ሲሞቱ አምስት መቁሰላቸውን ሁቲዎች የሚቆጣጠሩት መገናኛ ብዙሃን አስታውቋል። እስራኤል ዛሬ ያካሄደችው ድብደባ በኢራን ይደገፋሉ የምትላቸውን የሁቲ አማጽያን ትናንት በእስራኤል ላይ ለፈጸሙት የሚሳኤል ጥቃት የበቀል ምላሽ ነውም ተብሏል። የሁቲ አማጽያን ትናንት ወደ እስራኤል የተኮሱትና በእስራኤል ጦር የከሸፈው ሚሳኤል ከዚህ ቀደም የተኮሱት ከነበረው የተለየ መሆኑን አስታውቃለች። በዛሬው የእስራኤል ጥቃት የሁቲ አማጽያን ወታደራዊ ተቋማት ላይ ኢላማ ያደረገ እንደነበር የእስራኤል ጦር አስታውቋል። ስለደረሰ ጉዳት ግን እስካሁን የተሰጠ ዝርዝር መረጃ የለም። የሁቲ የመገናኛ ብዙሃን ምክትል ኃላፊ ነስረዲን አሚር ለፈረንሳይ ዜና አገልግሎት የእስራኤል ጥቃት አያንበረክከንም፣ በእስራኤል ላይ ጥቃት መፈጸማችንን እንቀጥላለን ማለታቸውን የዜና ወኪሉ ዘግቧል። ሌላ ዜና፣ ከሩሲያ ጋር የሚደረገው ጦርነት ሲያበቃ የውጭ ሀገራት ወታደሮች በዩክሬን መገኘት ጠቃሚ እንደሚሆን ፕሬዚዳንት ቮሎዲሚር ዘለንስኪ ገለጹ። የካናዳ ጠቅላይ ሚኒስትር ማርክ ካርኔ በበኩላቸው ሀገራቸው ለዩክሬን የደህንነት ዋስትና ለመስጠት ከጦርነቱ በኋላ ሀገራቸው ወታደሮቿን በኪየቭ ልታሰልፍ እንደምትችል ፍንጭ ሰጥተዋል። ሁለቱ መሪዎች ጉዳዩን ያነሱት ዛሬ እሁድ ጠቅላይ ሚኒስትር ማርክ ካርኔ ዩክሬን ጎብኝተው ከፕሬዚዳንት ቮሎዲሚር ዘለንስኪ ጋር በጋራ በሰጡት ጋዜጣዊ መግለጫ ነው። ካናዳ ዩክሬንን የሚደግፈው የምዕራባውያን የበጎ ፈቃድ ሀገራት ጥምረት አካል መሆኗም የሚታወስ ነው። ዛሬ ብሔራዊ የነጻነት ቀኗን ያከበረችው ዩክሬን ከሩሲያ ጋር የገጠመችው ጦርነት ሲያበቃ ዋስትና የሚሆናት የደህንነት ማረጋገጫ ከምዕራባውያን አጋሮቿ ጋር በመሆን ለማበጀት ጥረት እያደረገችም ትገኛለች። ቀኑን በማስመልከት ባስተላለፉት መልእክት ዩክሬን ለነጻነቷ መዋጋት እንደምትቀጥል የገለጹት ፕሬዚዳንት ቮሎዲሚር ዘለንስኪ ሀገራቸው ለሰላም ያቀረበችው ጥሪ አልተሰማም ሲሉ ነው የገለጹት። ጠቅላይ ሚኒስትር ማርክ ካርኔ ለዩክሬን ፍትሐዊና ዘላቂ ሰላም ካናዳ የምታደርገውን ድጋፍ እያጠናከረች እንደምትገኝም አስታውቋል። የጀርመን መራሄ መንግስት ፍሬድሪሽ ሜርስ በበኩላቸው ዩክሬናውያን ዛሬም ሆነ ወደፊት የነጻነት ቀናቸውን ሲያከብሩ ከጎናቸው ቆመናል የሚል መልእክት በትዊተር ገጻቸው አስተላልፈዋል። በሌላ ዜና ባለትዳሮቹ በጨርቅ ታስረው ውሃ ወደ ሞላው ኩሬ ገብተው መሞታቸው ተዘግቧል። አሳዛኝ ክስተቱ የተከሰተው ነሐሴ 16 2017 ዓ.ም በአክሱም ከተማ ቆላሚኖ የኩሬ ውሃ በሚገኝበት ጸለአ ተብሎ በሚጠራ ልዩ ቦታ ነው ያጋጠመው። ጥንዶቹ የክርስትና እምነት ተከታዮች በመሆናቸው ምክንያት በመካከላቸው ለመጋባት የሚከለክል የስጋ ዝምድና ቢኖርም ከመጋባት አልፈው ልጅ እስከ መውለድ መድረሳቸውም ነው የተነገረው። የአብራካቸው ክፋይ የ4 ወር ዕድሜ ያለው ጨቅላ ሕፃንም አፍርተዋል። የቅርብ የሩቅ ቤተሰብ በመካከላቸው ባለው የስጋም ዝምድና ምክንያት እንዲለያዩ ከምክር ባለፈም የተለያዩ ጫናዎች ሲያሳድሩባቸው እንደነበረ የአካባቢው ማህበረሰብ ጠቅሶ የትግራይ ፖሊስ ገልጿል። ተለያዩ የሚል የዘመድ አዝማድ ጫና የበረታባቸው ጥንዶች በአንድ ኩሬ ውስጥ ሕይወታቸው አልፎም ተገኝቷል። ፊት ለፊት ተጣብቀው ራሳቸው በጨርቅ ታስረው ወደ ሞላ ውሃ ኩሬ ገብተው ሞተው ተገኝቷል ይላል ፖሊስ በመረጃው። ስለ ጥንዶቹ አሟሟት እስካሁን የተገኘው መረጃ በቂና የመጨረሻ አይደለም ያለው ፖሊስም ስርዓተ ቀብሩ ቢፈጸምም ምርመራው ይቀጥላል ብሏልም።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።